ሰላም ጤና ይስጥልኝ። ዘላለም ነኝ ከዞላ Education። ሁለተኛ ቪዲዮአችን፣ ሶስተኛ ቪዲዮአችን ነው actually። ከ introduction part በኋላ ወደ detail part ስንገባ ግን ሁለተኛ ቪዲዮአችን ነው። ስለዚህ ይሄ እንደ ሶስተኛ ቪዲዮ ነው የምንይዘው። First video፣ የመጀመሪያ ቪዲዮ introduction part አይተናል። ሁለተኛ ቪዲዮ part 1 የሚለውን አይተናል። ሶስተኛ ይሄ part 2 ነው። እንደምታዩት net pay ሰርተናል። እዚህ ጋር ያስቀመጥናቸው በመጀመሪያው ቪዲዮ በ part 1 ቪዲዮ ላይ ያሉ ናቸው። ስለዚህ እነዚህኞቹን ካላያችሁ ወደኋላ ተመልሳችሁ part 1 ቪዲዮ ማየት ትችላላችሁ። ስለዚህ አሁን ዛሬ የምናየው እዚህ ጋር እንደጻፍኩት sum፣ subtraction፣ multiplication፣ division፣ minimum፣ maximum፣ average፣ count የሚሉትን ይሆናል። ስለዚህ እነዚህን እያንዳንዱን አንድ በአንድ እናያቸዋለን። ስለዚህ መጀመሪያ ቪዲዮ ላይ ምን ምን አይተናል? For example sum ን ብናየው sum እዚህ gross salary እና total deduction ላይ አይተናል። ስለዚህ sum ን አናይም። Subtract ደግሞ net pay ላይ አይተናል። Net pay ቢጫው ሲቀነስ ቀዩ፣ gross salary minus total deduction በሚለው subtraction አይተናል። Multiplication ደግሞ በ normal በእነዚህ በ percentage ኦች ሲባዙ ባለበት ላይ multiplication አይተናል፣ መሀል ላይ እያስገባን። ስለዚህ አሁን የሆኑ ቁጥሮችን እናስቀምጥና እዚህ ጋር በእያንዳንዱ የምናያቸው ይሆናል። For example እዚህ ጋር 3 ይሁን፣ እዚህ ጋር 5 ይሁን፣ እዚህ ጋር 6፣ 5፣ 5፣ 4 እንደዚህ ይሁን። For example እዚህ ከ multiplication ስንጀምር እንደምናደርገው is equals to ምልክት እንጫናለን። መጀመሪያ ከ backspace አጠገብ ያለውን፣ ከዛ በኋላ የምንፈልጋትን መግባት የምትፈልገውን ቁጥር ከነካ በኋላ shift 8 ቁጥር እንነካለን። Shift 8 ቁጥር ማለት multiplication ነው። ከዛ በኋላ ድጋሚ መግባት የማይባዛውን ቁጥር እንነካለን። ከዛ በኋላ shift 8 ቁጥር ድጋሚ፣ ከዛ ሶስተኛውን ቁጥር እንነካለን ማለት ነው። Enter ስንለው ሲባዙ ሶስት ቁጥሮች 3፣ 6 እና 8 ሲባዙ ያሉትን ቁጥሮች ይሰጠኛል። ጨረስኩ ማለት ነው። ሁለተኛ ላይ ወደታች ማውረድ እችላለሁ ወይ ደግሞ auto fill ማድረግ እችላለሁ በ previous ቪዲዮዎች ያየናቸው ስለሆኑ። ስለዚህ multiplication ይሄ ይመስላል። ሁለት ቁጥር ከሆኑ ደግሞ multiplication ያው የሶስት ነው። ሁለት ቢሆኑብኝ ለምሳሌ እዚህ ጋር ከሆነ መልሱ is equals to ምልክት ጫንና this one shift 8 ቁጥር፣ ከዛ በኋላ ይሄኛው click ካረኩበት በኋላ enter ስለው መልሳቸው ይመጣልኛል። ከዛ በኋላ አወርደዋለሁ ማለት ነው። ስለዚህ እዚህ ጋር ስናየው ይሄኛው formula ው H 13 I 13 መሆኑ ጥቅሙ ምንድን ነው? For example ከነዚህ መካከል እነዚህኞቹ ፎርሙላ ነው ይሄ። ስለዚህ ከነዚህ ፎርሙላዎች ለምሳሌ ሶስትን በቀይራት normal 3 ሲባዛ 6 ብለው ሁሌ 3 ሲባዛ 6 ነው የሚሰጠኝ። ግን እኔ አሁን call ያደረኩት cell number ኡን ስለሆነ H 13 ለምሳሌ ልቀይረው። H 13 ማለት ይሄ ነው። እንደምታዩት H በዚህኛው side አለ፣ በዚህኛው side 13 አለ። ሶስትን ለምሳሌ በስድስት ባረገው 6 ሲባዛ 6 አድርጎ መልሱን ይሄኛውን 18ቱን ይሄንን ይቀይርልኛል ማለት ነው። ስድስት ላድርገው። ከዛ ወደ ሌላ በኩል ሲሄድ እንደምታዩት automatically መልሱ ወደ 36 ተቀየረ ማለት ነው። 18 ነበረ፣ አሁን ግን ምን ሆነ? 36 ሆነ ማለት ነው። ስለዚህ ፎርሙላ መሆኑ ሂጄ አንዷን ሴል የምነካበት ምክንያት ይሄ ነው ማለት ነው። የሆነ change ካለ፣ እዚህ ሴል ውስጥ የሆነ ቁጥር change ካለ ምን ይሆናል? መልሱም አብሮ change ይሆናል ማለት ነው። እዚህ ጋር እንደምታዩት 10 ሆነ። ቅድም ስንት ነበር? 25 ነበረ። አምስት ሲባዛ አምስት ስለነበር አምስት ሲባዛ ሁለት ደግሞ 10 ነው። ስለዚህ ለዛ ነው cell number ኦቹን እየሄድኩኝ tick የማደርገው ማለት ነው። ስለዚህ multiplication ይሄን ይመስላል። ከ multiplication በኋላ ወደዚህ ስንመጣ division ያለን እዚህ ጋር እንደምናየው division። ስለዚህ division ም ልክ እንደ multiplication መሀለኛዋ ብቻ የ division sign ነው የማስገባት። ይችኛዋን ከ shift አጠገብ ነው ብዙ ጊዜ የምትገኘው። ካልሆነ ደግሞ በዚህ በኩል ቁጥሮች ብቻ ያሉበት የትልቁ keyboard ከሆነ የ PC keyboard እሱ ላይ ለብቻ ስላሉ ከሱ ላይ multiplication፣ subtraction፣ division እንዳለ፣ addition እንዳለ ሁሉም እዛ ጋር አሉ። ስለዚህ በእነሱ መጠቀም እንችላለን። ከዛ ሁለተኛ ላይ መካፈል የምንፈልገውን click እናደርገዋለን። ከዛ enter ስንለው 6 ሲካፈል 6 አንድ ነው ማለት ነው። የሌላኛው መልስ ለማድረግ ስንፈልግ 0.4 ይመጣል።
ከዛ በኋላ ሌላ የምጨምራቸው ቁጥሮች ካሉ እንደዚህ እያደረኩኝ መጨመር እችላለሁ። አሁን ምንድን ማድረገው እንዲሰራልኝ የምፈልገው እዚህ ጋር መጥቼ double click አደርግበታለሁ። የሁሉንም division ሰራልኝ ማለት ነው። Division በአጭር አጭር መልኩ ነው የምናያቸው። Division ይህን ይመስላል። Minimum፣ maximum፣ average ስንል for example በእነዚህ ባይሆን minimum፣ maximum፣ average፣ count የምናየው በነዛ ቢሆን ይሻላል። እነዚህ ቁጥሮቹን ተዋቸውና በምን እንስራ? በእነዚህኞቹ እንስራ። ስለዚህ በእነዚህኞቹ ስንሰራ አሁን የፈለግኩት እኔ የ net pay minimum፣ maximum፣ count ኡን እና average ኡን ነው የምፈልገው። Average ኡን ነው የፈለግኩት። ስለዚህ ምንድነው የማደርገው? First one minimum ስሰራ ይሄድና f of x ላይ MIN የሚል እፈልጋለሁ። እዚህ ጋር እንደምታዩት MIN የሚል አለ። ስለዚህ እሱን click አደርጋለሁ። Okay። ወይ ደግሞ ከሌለ ምንድነው የማደርገው? እዚህ ቦታ ላይ MIN ብዬ search አደርጋለሁ። MIN ይቺ መጀመሪያ እዚህ ጋር የተጻፈውን ጽሁፍ አጠፋና MIN ብዬ go ስለው MIN የምትል ትመጣለች። Okay እለዋለሁ። ከዛ በኋላ minimum መስራት የምፈልገው ከ K2 እስከ K6 ነው ያለኝ እዚህ ጋር እንደ number one ላይ እንዳስቀምጠልኝ። ስለዚህ K2 ይችኛዋ እስከ K6 ነው። ትክክል ነው። ትክክል ከሆነ okay እለዋለሁ። ስለዚህ minimum ሰራልኝ። Minimum ማለት ምንድን ነው? ትንሽ ከሁሉም ቁጥር ትንሹ ማለት ነው። ስለዚህ ከነዚህ net pay ማለት የሚከፈላችሁ ክፍያ ስለሆነ ከነዚህ ከአምስቱ ትንሹ ተከፋይ ማን ነው የሚለው number ኡን ማወቅ ፈለግኩኝ። ስለዚህ 1436 ከ50 ሳንቲ ነው። እዚህ ጋር እንደምታዩት ዘሪሁን ነው ማለት ነው። ዘሪሁን ነው ትንሹ ተከፋይ። Maximum ደግሞ ማለት ምንድነው? ትልቁ ተከፋይ ነው አይደል? ወይ ደግሞ ከቁጥሮቹ ሁሉ ትልቁ የትኛው ነው ነው። ስለዚህ f of x ላይ ልሂድና ድጋሚ max የሚል እፈልጋለሁ እዚህ ጋር። ከዛ okay እለዋለሁ maximum። አሁን እዚህ ጋር ነው ትክክል መሆኑን check የማደርገው። ከ K2 እስከ K7 አለ። ስለዚህ K7 እንደምታዩት የ minimum ቦታ ናት እችኛዋ የ minimum ቦታ ናት። ስለዚህ የ minimum ቦታን አልፈልጋትም። ለምን ደግሞ አልፈልጋት? Net pay ን አረንጓዴ የተቀባውን ብቻ ነው compare ማድረግ የምፈልገው። ስለዚህ አረንጓዴ የተቀባው እስከ K6 እዚህ ጋር 1436 ከ50 ሳንቲ ያለው ስድስት ላይ ነው። ስለዚህ ይችኛዋን K7 የምትለዋን አንድ backspace ሰባትን አድርጌ ስድስት ቁጥር መጻፍ እችላለሁ ማለት ነው። እንደዚህ አድርጌ መስራት እችላለሁ። ካልሆነ ደግሞ ሙሉ ለሙሉ ታጠፉትና በዚህ ጋር click አድርጋችሁ በ left click ይዛችሁ እስከ እዚህኛው ትወርዳላችሁ ማለት ነው። ከዛ በኋላ okay ላለው፣ okay ላለው። አሁንም ምን ሰራልኝ? Maximum ሰራልኝ ማለት ነው። Maximum 6120 ብር ነው። 6120 ብር ማን ነው? ታዬ ነው የሚከፈለው ማለት ነው። ስለዚህ ትልቁ ከአምስቱ ትልቁ ተከፋይ ታዬ ነው ማለት ነው። The next one count ነው የምናየው። Count ስናይ አሁንም ምንድነው የማደርገው? F of x ላይ እሄድና count የሚል እፈልጋለሁ፣ COUNT። ስለዚህ ከዛ enter ማለት እችላለሁ ወይ ደግሞ go ማለት እችላለሁ። ከዛ በኋላ count የምትል መጣች። Okay፣ አሁን count ሲያደርግ count ምንድነው የሚያደርገው? እዚህ ጋር አምስት ናቸው፣ ትንሽ ናቸው። ግን ለምሳሌ ብዙ ሰራተኞች ቢኖሩኝ፣ 200 400 ቢኖሩኝ ስንት ሰራተኞችን እንደተካተቱ check ማድረግ መቁጠር ነው ስራው ማለት ነው። ስለዚህ አሁን እኔ የምፈልገው ከ K2 እስከ K8 ይላል እዚህ ጋር እንደምታዩት ይችኛዋ። ግን እኔ የምፈልገው K7 እና 8 minimum እና maximum ናቸው። ስለዚህ እነሱን ስለማልፈልጋቸው እስከ ስድስት አረገዋለሁ ማለት ነው። ወይ ደግሞ ቅድም እንዳልነው እዚች ጋር click አድርጌ በ left click ይዛትና ወደ ታች ሳውርዳት ከ K2 እስከ K6 ይለኛል። ከዛ በኋላ okay ስለው count አደረገልኝ። Count ስለዚህ እዚህ ጋር number ብለን ጽፈንባቸዋል 1 2 3 4 5። ግን ባንጽፍባቸውና ወይ ደግሞ መሀል ላይ ስህተት ቢኖር ይነግረኛል ማለት ነው። For example እዚህ ጋር የተዘለለ ኑሮ አራት ላይ ቢቆም ለምሳሌ እሱ ግን አምስት መሆናቸው ይነግረኛል። ስለዚህ እንደዚህ አይነት ስንት መሆናቸውን ለማወቅ ከፈለጋችሁ ብዙ ከሆነባችሁ ከምትቆጥሩ ይልቅ ምን ማድረግ ይቀላል? Count ከስር ገብቼ መስራት ይቀላል ማለት ነው። Next one ምንድነው የምናየው? Average ነው። Average ስናይ is equal to ብዬ average ብዬ መጻፍ እችላለሁ ከፈለኩኝ። ይሄኛው ግን simplest part ኡ ምን የትኛው ነው? ልክ እንደ ሌሎቹ f of x ላይ ገብቼ average የሚል መፈለግ ነው። እዚህ ጋር average የሚል እፈልጋለሁ። ከሌለ ወረድ ማለት እችላለሁ። እዚህ ጋር ደግሞ ከሌለ ሙሉ ለሙሉ እዚህ ጋር መጥቼ search ማድረግ እችላለሁ። Go ብዬ ወይ ደግሞ enter ብዬ ማግኘት እችላለሁ ማለት ነው።
Average ከዛ okay ካልኩ በኋላ አሁንም average ከስንት እስከ ስንት አለኝ? ከ K2 እስከ K9፣ K2 እስከ K9። ስለዚህ average ስሰራ የእነዚህን የሶስቱን ውጤቶች አልፈልግም፣ አረንጓዴ የተቀባውን ብቻ። እሱም ማን ነው? Net pay ነው። ስለዚህ ማድረግ እችላለሁ፣ ከዚህ ጀምርና እስከ net pay እስከሚያልቅበት እስከ አምስተኛው እስከ ዘሪሁን ድረስ ሄዳለሁ። እሱም ስንት ነው? እስከ K6 ማለት ነው። K6 K6። ከዛ ስጨርስ okay እላለሁ። Okay ስል average ኡን ሰራ። ስለዚህ የነዚህ የሁሉም ደሞዛቸው ይደመርና ከዛ ለቁጥራቸው ተካፍሎ average ይሰራልኛል ማለት። ስለዚህ የአምስቱ ደሞዝ average ኡ 3847 ብር ከ1 ሳንቲ ነው ማለት ነው። የነዚህ የ sum፣ subtraction፣ multiplication፣ division፣ minimum፣ maximum፣ average፣ count simple በሆነ ፈጠን ባለ መልኩ አይተነዋል። በሌሎች ወደፊት በምንሰራቸው ቪዲዮዎች ግን detail የምንገባበት ቪዲዮዎች ይኖራሉ። ስለዚህ ወደፊት ሰፋ እያደረግን እንመጣለን። አሁን ግን በቀላሉ ይሄን ይመስላል። ስላያችሁት ስላዳመጣችሁ አመሰግናለሁ። Thank you። በሚቀጥሉት ቪዲዮዎች እንገናኛለን።